በየዓመቱ አዲሱ የትምህርት ዘመን መጀመርን ተከትሎ የመምህራን ሳምንት በተለያዩ ዝግጅቶች ይከበራል። መምህራን ትውልድን ለቀረጹበት ሙያዊ ዋጋቸው ምስጋና የሚቸርበት ልዩ ልዩ ዝግጅቶች ማጠቃለያ የሆነው ሀገር አቀፍ መርሃ ግብር መምህራን ቀውስን ለመቀነስም ሆነ ለመጪው ጊዜ ብሩህ ግንባር ቀደም ሚና አላቸው በሚል መሪ ሀሳብ በባህር ዳር ከተማ ተካሂዷል። በመድረኩ ትምህርትን የእርሻ ማሳ መምህራንንም የመልካም ገበሬ ምሳሌ ያደረጉት የትምህርት ሚኒስትሩ ዶክተር ኢንጂነር ጌታሁን መኩሪያ ለመላው መምህራን ለመልካም ሀገራዊ ፍሬ ጥሪ አቅርበዋል።
የገበሬው ትጋት፣ የገበሬው ጉብዝና የእርሻውንም የምርቱንም ጉዳይ ይወስናል። ምርቱ ጣፋጭ እንዲሆን ትጉ ገበሬ እንድትሆኑ ታላቅ ታላቅ ጥሪዬን ማድረግ እፈልጋለሁ።
ለመምህራን እንዲህ ያለው የእውቅናና ምስጋና መርሃ ግብር የሞራል ስንቅ እንደሆነ የተናገሩት የመድረኩ ተሳታፊ መምህር ያሬድ ብርሃኑ የመምህራንን የኑሮ ሁኔታ ለማሻሻል የሚገቡ ቃሎች እንዲተገበሩ ጠይቀዋል።
ለመምህሩ አንዳንድ ሀገሮች ላይ እንዳለው ኢንሹራንስ፣ በተለይ በአሁኑ ሰዓት ላይ 45 ክፍለ ጊዜ የያዘ መምህር አለ። ከ30 በላይ ነው በቃ በአጠቃላይ መምህር የያዘው። ስለዚህ 45 ክፍለ ጊዜ ያለ ይህ መምህር እዛው ውሎ፣ ሶስት ፈረቃ እዛው ውሎ እንዴት ብሎ ነው ወደ ቤቱ ስንትን የሚለው? ግን ተነግሮ ብቻ ተነግሮ ብቻ የሚቀር ከሆነ ግን ዋጋ አይኖረውም። ስለዚህ ንግግርን ተግባር ላይ መዋል በጣም መሰረታዊ ነገር።
በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ዘርፍ አስተባባሪ ዶክተር ሙሉነሽ አበበ የመምህራንን የኑሮ ሁኔታ ለማሻሻል ተግባራዊ ስራዎች ያስፈልጋሉ ብለዋል።
የትምህርት ዘርፉ ለሀገር እድገት የሚጠበቅበትን ቁልፍ ሚና መጫወት እንዲችል መምህራንና የመምህርነት ሙያ የሚገባቸውን ክብር፣ እውቅናና ጥቅም ማግኘት ይገባቸዋል። በሀገራችን ብሎም በክልላችን እርግጥ ነው መምህራን የሚገባቸውን ጥቅምና የኑሮ ደረጃ አላገኙም። ቢሆንም ከጊዜ ወደ ጊዜ መሻሻሎች እየታዩ መሆናቸው የመጪው ጊዜ ብሩህ ተስፋ የሚያመለክት ነው።
በመምህራን ትምህርትና አመራር የልህቀት ማዕከልነት የተመረጠውና ከመምህራን ኮሌጅ ጀምሮ ለ47 ዓመታት መምህራንን እያበቃ ያለው የባህር ዳር ዩኒቨርሲቲ ይህንን መምህራን የሚመሰገኑበት ዝግጅት ማዘጋጀቱ ትርጉመ ብዙ መሆኑን ነው የዩኒቨርሲቲው ፕሬዝዳንት ዶክተር ፍሬው ተገኘ የተናገሩት።
ዛሬ የዓለም ጭራ መሆናችን የእውቀት ቅብብሎሽ ወይም ሽግግር ክፍተት የስርዓተ ትምህርት ስብራት አመላካች ይሆናል። ከዚህ አንጻር የመምህራን ትምህርትና አመራር ልማት የልህቀት ማዕከልነት ተልዕኮ የቅድሚያ ቅድሚያ በመስጠት የሚጠበቅ
ስርዓተ ትምህርቱ assessment ኡ online የማድረግ፣ የተማሪዎችን ብቻ ሳይሆን የመምህራኖችን ምዘና ኦንላይን።
የትምህርት ስርዓቱ ከግብረ ገብነት፣ ከኢኮኖሚ ዘርፍና ከቴክኖሎጂ አለመተዋወቁ ሀገርንና ትውልድን ዋጋ እያስከፈለ ነው ያሉት የትምህርት ሚኒስትሩ ዶክተር ኢንጂነር ጌታሁን መኩሪያ የትምህርት አሰጣጥና ምዘናን በቴክኖሎጂ በመደገፍ ትውልድን ተወዳዳሪ የሚያደርግ ስራ እየተሰራ መሆኑን ጠቁመዋል።
ስርዓተ ትምህርቱ assessment ኡ online የማድረግ፣ የተማሪዎችን ብቻ ሳይሆን የመምህራኖችን ምዘና ኦንላይን ማድረግ፣ በኢትዮጵያ ያሉ ተማሪዎች አውሮፓ ካሉ፣ አሜሪካ ካሉ፣ ላቲን አሜሪካ ጋራ ካሉ ውስጥ እንዴት ነው የሚወዳደሩት? በምን ደረጃ ላይ ነው ያሉት? የእውቀታቸው ልክ የት ነው የሚለውን መስራት የግድ ስለሚያስፈልግ ይህንን እንደ አንድ ከስድስቱ አንዱ pillar አድርገነዋል። ለዚህ የሚሆን መሰረተ ልማት እየገነባን እንገኛለን።
በመድረኩ መምህራን፣ የተወካዮች ምክር ቤት አባላት እንዲሁም የፌዴራልና የክልል ከፍተኛ የስራ ኃላፊዎች ተገኝተዋል። ለኢቲቪ ራሄል ፍሬው፣ ባህር ዳር።